السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ክርስቲያን ወገኖቼን ሰላም ብያለሁኝ። ዛሬ የመጣሁት እንግዲህ አነጋጋሪ የሆነው የሚኪ ሾ ብር በላ የዘጠኝ ሴት እህቶቻችንን ብር በልቷል። እሱም ደግሞ ለ YouTube ነው። ቻናልሽን አስተዋውቅልሻለሁ፣ ቻናልሽን እንደዚህ ያደርግልሻለሁ፣ ብዙ ነገር አለ። በእንደዚ አይነት ምክንያት እንግዲህ ብሩን በልቷል ተብሎ ነው ሚዲያ ላይ የወጣችው አንድ እህታችን። ያንን እንግዲህ ሙሉውን አውርጄው እኔም ወደ YouTube ለቅቄው ነበረ። ነገር ግን ቆም ብዬ ሳስበው ሚኪ ምን አጠፋ የሚለው ነገር ወደ ጭንቅላቴ ወይም ደግሞ ለራሴ ጥያቄ ፈጥሮብኝ ነበረ። በነገራችን ላይ አብርሽም በፌስቡክ አውርቶት ነበረ። ያው እንደምታዩት እንግዲህ ፌስቡኩ ላይ እንደዚ አይነት መልስ መልሶለታል ማለት ነው። ስራ ልስራልሽ ብዬ ነው፣ ማስታወቂያ እሰራልሻለሁ ብዬ ነው ብሩን የላከችው። ስለዚህ subscribe ዋ ከሞላ ጥሩ subscribe አግኝቻለሁኝ፣ ብር መልስ ስትለኝ አልመልስም አልኩኝ እና ብሎ እንግዲህ ለአብርሽም ያልተገባ መልስ መልሷል ማለት ነው። እሱም ምንድን ነው? ያው ጽሁፉ ላይ እንደምታዩት ይሄንን ነገር ካላቆምክ ራቁት ፎቶ ያለህን እለቅብሃለሁ ነው እንደውም የሚለው፣ እንደውም ይቅርታ ጠይቅ ነው የሚለው። ያ ሌላ ጉዳይ ነው። እስቲ ስለቀው እንግዲህ አብረን የምናየው ይሆናል። ነገር ግን አሁን የመጣሁበት ጉዳይ ትልቁ ስህተት ወይም ደግሞ ትልቁ ጥፋት ያለው ሴቶቹ ጋር እንጂ ሚኪ ጋር አይደለም። ምክንያቱም እኛ ከነሱ እኩል ባንሆንም፣ ከነ ሚኪ ነው የምላችሁ፣ ከነ ሚኪ ከትልልቁ YouTuber ኦች ባንሆንም፣ ነገር ግን ከኛ እኩል የጀመሩ YouTuber ኦች ሰማይ ወጥተዋል። በጣም ትልልቅ viewer አላቸው። Subscribe ኣቸው ወደ 100,000 ደርሷል። ምክንያቱም አብረውን ከኛ ጋር ሲደማመሩ group ገብተው ሰዓት ለመሙላት እንግዲህ ይሄንን የ YouTube ያለው YouTuber ኦች ሁሉም ያውቁታል ማለት ነው። ሰዓት ለመሙላት ስንት ሰዓት እንደሚያስፈልግ፣ ስንት subscribe እንደሚያስፈልግ ያለ ግን subscribe ኡ በጣም ቀላል ነው። በ2 ቀን subscribe ኡን መሙላት እንችላለን። ለምንድን ነው ለ subscribe ብዬ እኔ 10,000 ብር የምከፍለው? ይሄን ጥያቄ ለሴቶቹ ነው የምጠይቀው። እኛ ለምን አልከፈልንም? እዚህ ጋ እኮ በዛን ወቅት በምንደማመርበት ወቅት subscribe ይሸጥ ነበር፣ view ይሸጥ ነበረ። እንዴት እንደሆነ ግን አላውቅም። በምንደማመርበት ሰዓት በውስጥ እየገቡ ጠይቀውኛል። ከጠየቁኝ ውስጡ ግን አንዱ ሚኪሾ ገጥሞኛል እራሱ ማለት ነው። ወይም ማለት subscribe እንደዚህ በምንደማመር ለራሱ ይደማመር ለሌላ ይደማመር አላቅም። ቴሌግራም ላይ የራሱ group ነበረው። በዛ ውስጥ ነው እንግዲህ በዛን ወቅት subscribe መግዛት የሚፈልግ ብሎ ወደ group ኡ ሲያመጣ እኔ ለይቼ በውስጥ አውርቼዋለሁ። እንዴት ነው መግዛት የምችለው? እንዴት ነው subscribe ወደ እኔ የሚመጣው? ያ ያ ሁሉ ሲሆን መጀመሪያ ብር ትልክና subscribe ወደ አንቺ ይመጣል አለ። እኔና ጓደኞቼ ግን አልተስማማንም። በዚህ ቀረ። እዚህ ጋር አስገድዶን አይደለም። Subscribe ኣችን እንዲያድግ ወይም ደግሞ ቻናላችንን እንዲያድግ ለምን ብር እንከፍላለን? Group እያለ group የተፈጠረው መልካም መልካም ሰዎች group ፈጥረው ነበረ። የፕላይስቴም ቢሆን እኛም group ነበረን። አሁን የምንፈልግበት ደረጃ ስንደርስ group ኡንም ተውነው ማለት ነው። ምክንያቱም የመደማመሪያ group እንደ ጉድ ነበረ፣ እንደ ጉድ እዛ ስር ገብተን በታማኝነት 2 ደቂቃ ታይቶ subscribe ተደርጎ view ማን ነው like ተደርጎ screenshot እያደረግን ነበረ በውስጥ የምንላላከው፣ ይሄን ያህል እምነት ስለሌለን ማለት ነው። ስለዚህ እኛ ጠንክረን ከሰራነው፣ ጠንክረን ከያዝነው በቀን እስከ 20 ሰው መደማመር እንችላለን በትንሹ ማለት ነው። ወጥረን ከያዝነው ከጠዋት እስከ ማታ እውነቴን ነው የምላችሁ 1000 ሰው subscribe በ2 ቀን ውስጥ እንሞላዋለን። ነገር ግን ብዙ ጊዜ ጧት ጧት ስንነሳ subscribe ኣችን ቀንሶ ይነሳል። ያ subscribe ኡ ደግሞ የሚቀንሰው ሳያዩልን ሲቀሩ ከትልልቆች YouTuber ኦች እንደጠየኩትኝ ሳይታይ፣ ምክንያቱም ቪዲዮ ሳይታይ ዝም ብሎ subscribe ከተደረገ የዩቱብ ሕግ አለ፣ የታየና ያልታየ ብሎ ዩቱብ ራሱ ስለሚያውቅ ያየውን አያነሳም። ያልታየ ከሆነ ግን subscribe ኡን ራሱ ዩቱብ ነው የሚያነሳው። እኛ ግን ብዙዎቹ ጊዜ ሰው የሚያነሳ ይመስለን ነበረ። ስለዚህ ይሄን ወደ ጎን እንተውና ጥፋቱ ያለው ሴቱ ጋር ነው። ለምን ብር እንልካለን? ለምንስ ከላክን በኋላ እየየ ያዙ ይልቀቁኝ ብለን ሚዲያ ላይ እንወጣለን? እኛ ስንሰጥ ሚዲያ ላይ ወጥተን ነበር እንዴ? ሚዲያ ላይ አማክረን ነበር እንዴ ብሩን የላክንለት? ለሚኪ ብቻ ሳይሆን ለብዙ ወንዶች፣ ብዙ እህቶች፣ ብዙ ወንድሞቻችን አስተምረዋል። እኔ ዩቱብ ሳልከፍት በፊት ቤሩት ያለው አብርሸ ቄራ፣ ሳሚ፣ የተለያዩ ሰዎች፣ ተስፍሽ አፕ ብዙ አስተምረዋል። ግን ማንም ሊማርበት ያልቻለ ነገር ነው። እኔ ሚኪ ላይ ጥፋት አለ አልልም። ይቅርታ፣ እኔም ሴት ነኝ። ሴት ብቻ አይደለችም ብር የምትበላ፣ ወንድም ሊበላ ይችላል። ነገር ግን እዚህ ጋር ሚዲያው እያለ፣ የመደማመሪያ group እያለ፣ ሰዓት መሙያ group እያለ share እኮ የምንደራረገው አሁን ከኛ ስር በእኛ እይታ ያደጉ ትልልቅ YouTuber ኦች ዞር ብለው አያዩንም፣ share ም አያረጉልንም። ረስተውታል። ከምን እንደተነሱ ማን እንዳሳደጋቸው ረስተውታል። እኛ ትንንሽ YouTuber ኦች ነበረ የእነሱን share ስናደርግ፣ ስንከታተል፣ ከነሱ ብዙ አርአያ እናገኛለን ብለን እያየን like እያደረግን፣ share እያደረግን፣ subscribe እያደረግን ያሳደግናቸው ትልልቅ YouTuber ኦች እኛ ነን። ግን አሁን እነሱ መስሚያ የላቸውም። እኛን ዞር ብለው አያዩንም፣ subscribe ም አያደርጉንም። ካረጉም አላቅም፣ ያነሱት ይሆን አላቅም። Subscribe የላቸውም። የትንንሽ YouTuber ኦች ማንም ዞር ብሎ አያያቸውም። ነገር ግን እኛ አሳድገን እነሱ ዞር ብለው የማያዩበት አጋጣሚ አለ። ያለ እኔ ጉዳይ አይደለም። ነገር ግን እዚህ ጋር ቻናሌ ይደግ ብዬ ለትልልቅ YouTuber ኦች ብር ከፍዬ ቻናሌን አሳድጉልኝ ብዬ ልል አልችልም፣ አላደርገውምም። እንደምታዩት የኔ ቻናል የሞተ ቻናል ነው ማለት view ም ብዙ የለውም፣ ግን ጉዳይ አይደለም። ፈቃደኛ የሆነ ሰው share ያደርግልኛል። በተረፈ ግን እኔ በህይወቴ share አድርጉልኝ ብዬ ለምኜ አላቅም። ፈቃደኛ የሆነ ሰው አሉ አሉ መልካም ሰዎች ብዙ ማለት በፊት share የምንደራረጋቸው ነገርኳችሁ። ከኛ እኩል አብረን PlayStation ስንጫወት ስንደማመር ምን ስል ምን ስንል የነበሩ ልጆች ደህና view እያገኙ አሁን ዞር ብለው እንኳን እኛን አያዩንም። አለች ሰኪና ቲዩብ፣ እሙ ኡመር ማለት እሙ ኢትዮጵያ አሉ። እንደዚህ አሁን የመጡት እነ ሰላም ሄለን ኢትዮጵያ፣ እነ ቺኳ እነሱን ላመሰግን እወዳለሁኝ። ምክንያቱም እነሱ ማለት በፍቃደኝነት share የሚያደርጉ YouTuber ኦች ናቸው። በተረፈ ግን እኔ እዚህ ጋር በፍቃደኝነት ብሬን ሰጥቼ ስሰጥ ሚዲያ ላይ ያልወጣሁትኝ ቻናሌ ያድግልኛል ብዬ ለሰው ብር ከሰጠው በኋላ እዛ ጋር ለቻናልሽ ማሳደጊያ ነው ብሎ ከሸመደደ እንግዲህ እዚህ ሚዲያ ላይ ሞቶ መነፋረቅ ለእኔ ትርጉም የለውም። ምክንያቱም ጥፋተኞቹ አሁንም ሴቶቹ ናችሁ። ለምን ብራችሁን አትይዙም? እዛ ጋር ቤሩትም ሆንሽ ሳውዲም ሆንሽ ዱባይም ሆንሽ የትኛውም ሀገር መከራሽን እያየሽ ነው ይህንን ብር የምታመጪው። ቁጭ ብለሽ አይደለም ብር የምታመጪው። በቀን ስንት ጊዜ ቁጭ ብድግ እንደምትሰሪ ራስሽ ታውቂዋለሽ። እዚህ ጋር ብር ከተበላ በኋላ አደባባይ ወጥቶ ያዙ ይልቀቁ ለእኔ ትርጉም የለውም። አሁንም የምለው ጥፋተኛ ሴቷ ናት እንጂ ምንም ወንዱ አይደለም። ሚኪም ብቻ አይደለም፣ ማንም ይሁን ባሌ ብር በላኝ፣ ከሌ ብር በላኝ፣ ቻናሌን አስተዋውቅልሻለሁ ብሎ ስትሰጪ ሚዲያ ላይ ወጥተሽ ነበር እንዴ የሰጠሽው? ዛሬ ላይ አደባባይ ላይ ብትወጪ ዛሬ ብርሽን ይመለስልሻል? ስለዚህ እባካችሁ ሴቶች ጭንቅላታችሁን ሰፋ አድርጋችሁን ትንበሉ። ወጥታችሁ ሚዲያ ላይ ያዙ ይልቀቁኝ፣ አዋርድሃለሁ፣ ምን እልሃለሁ፣ ብርሽ ተበላ፣ እሱ ተዋረደ አልተዋረደ የሳምንት ወሬ ነው፣ ይረሳል። እንኳን ይሄ ብዙ ወንጀል እየተሰራ ይረሳል። ስለዚህ ብራችሁን ያዙ፣ ተጠንቀቁ፣ ልብ ይኑራችሁ፣ ልብ ግዙ። እንግዲህ ለዛሬ መረጃ ይዤ የመጣሁት ይህንን ይመስላል። እንግዲህ ካጠፋሁ ይቅርታ እላለሁ። በጣም ተናድጃለሁ በሴቶቹ።